ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁ? ዛሬም ትኩስ ትኩስ መረጃዎችን ይዘን ቀርበናል። የዕለቱን ዜናዎች ዛሬም ለእናንተ ይመጥናል ብለን ያሰብናቸውን ይዘን ቀርበናል። እንደወረዱ ሁሉንም ሳንጨምር ሳንቀንስ ለእናንተ ይዘን ቀርበናል። ወደ ዕለቱ ዜናዎች እንገባለን። ኢትዮጵያ ንግድ ባንክ ከ1.54 ትሪሊየን ብር ተቀማጭ ገንዘብ ላይ ደረሰ። የኢትዮጵያ ንግድ ባንክ በአጠቃላይ ተቀማጭ ገንዘቡ ከ1.54 ትሪሊየን ብር በላይ መድረሱን ተገለጸ። የባንኩ ፕሬዝዳንት አቢይ ሳኖ ከኢትዮጵያ ኢንቨስትመንት ሆልዲንግ የስራ ኃላፊዎች ጋር የበጀት ዓመቱን የመጀመሪያ አጋማሽ ስራ አፈጻጸም ገምግመዋል። በአጠቃላይ የባንኩ ተቀማጭ የገንዘብ መጠን ከ1.54 ትሪሊየን ብር በላይ መድረሱን አንስተዋል። በባንኩ ከተፈጸመው የገንዘብ ግብይት 84.5% በዲጂታል ክፍያ አማራጮች መከናወኑም ጠቅሰዋል። የብድር አገልግሎት በሚቀጥሉት 5 ዓመታት የባንኩን የትኩረት አቅጣጫ መሆኑን ጠቁመው፣ በዘንድሮ የበጀት ዓመት ጠቅላላ የብድር መጠን ከ1.35 ትሪሊየን ብር ማደጉን አስረድተዋል። አዲስ የብድር አይነቶች በተሻለ አገልግሎት አሰጣጥ ሂደት ለደንበኞች በማስተዋወቅ ተደራሽነት ለማሳደግ እንሰራለን ማለታቸው ከባንኩ ያገኘነው መረጃ አመላክቷል። በኳታር አየር መንገድ እየተጓዙ የነበሩ ቻይናውያን በመደባደባቸው አይሮፕላኑ ኬንያ ለማረፍ መገደዱን ተዘግቧል። ከስፍራው እንደተሰራጨው ዘገባ ከሆነ አውሮፕላኑ ወደ ናይጄሪያ ሌጎስ እየተጓዘ የነበረ ሲሆን በአየር ላይ ሁለት ቻይናውያን መካከል ጠብ ይፈጠራል። በድብድቡ አንደኛው ቻይናዊ ተጎድቶ በመውደቁ የተነሳ አውሮፕላኑ ጆሞ ኬንያታ አየር ማረፊያ ሊያርፍ መቻሉን ዘገባዎች አስረድተዋል። የተጎዳው ቻይናውያን በአየር ማረፊያው የሕክምና እርዳታ የተደረገለት ሲሆን ጥቃት የፈጸመው ቻይናውያን ከአውሮፕላኑ እንደወረደ በዚያው መታሰሩን ተገልጿል። አውሮፕላኑ ከካርቱም ተነስቶ በኢትዮጵያ በኩል አድርጎ ኬንያ የደረሰ ሲሆን አውሮፕላኑም እንዳረፈ ምንጮች ዘገባዎች ተናግረዋል። የብሪክስ ቬርፐስ ስብሰባ ተጠናቋል። ብራዚል በተካሄደው የ25 የመጀመሪያ የብሪክስ ቬርፐስ ስብሰባ ተጠናቋል። በኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የተመራው የኢትዮጵያ ስብሰባ መካፈሏን ይታወቃል። የብራዚል ፕሬዚዳንት ሉላ ዳ ሲልቫ የብራዚል ቅድሚያ የምትሰጣቸው በዓለም አቀፍ የጤና ትብብር፣ አካታች artificial intelligence አስተዳደር፣ የተሻሻለው የዓለም ኢኮኖሚና financial architecture፣ ውጤታማ የአየር ንብረት ፋይናንስ፣ የተሻሻለው የግሎባል ትብብርና ጠንካራ ቀዳማዊ እድገት እንደሆነን ጠቅሰዋል። በስብሰባው የኢትዮጵያ ባለብዙ ወገን ለጋራ ደህንነትና ለዘላቂ ልማት ያላትን ቁርጠኝነት አረጋግጣለች። ከብሪክስ ስብሰባው ጎን ለጎን የብሔራዊ ባንክ ገዢ ማሞ ምህረቱ ከብራዚል፣ ኢንዶኔዥያ፣ ሩሲያ፣ ደቡብ አፍሪካ እና ህንድ፣ የተባበሩት አረብ ኤሚሬትስ ጋር ተወያይተዋል። ስብሰባው በየሀገሪቱ የትኩረት አቅጣጫና መደገፍ እንዲሁም የሁለትዮሽ ትብብር የሚያጎለብት በሚችል ጉዳዮች ላይ ያተኮረ መሆናቸውን የውጭ ጉዳይ መረጃውን ያመለክታል። የውጭ ዜና። ፕሬዚዳንት ዜለንስኪ በዚህ ሳምንት ወደ አሜሪካ እንደሚያቀኑ ተሰማ። ዜለንስኪ ወደ ዋይት ሀውስ የሚጓዙት እንደ በፊቱ ከአሜሪካ ባለስልጣናት ጋር ለመወያየት አይደለም። አናዶሉ እንደዘገበው የጉብኝት ዓላማ አንድ ነው። እሱም የዩክሬን ማዕድን በተመለከተ ከፕሬዚዳንት ትራምፕ ጋር ተፈራርሞ መመለስ ብቻ ይሆናል። ዩክሬን ይህንን ውል ለመፈራረም ስታንገራግር መቆየቷ የሚታወስ ነው። ይህንን የአሜሪካ ተወካዮች ወደ ዩክሬን በመሄድ በስምምነቱ ላይ ድርድር ካደረጉ በኋላ ስምምነት ላይ መድረሳቸውን ተዘግቧል። ቀደም ሲል አሜሪካ ካስቀመጠቻቸው ውል ላይ መስማማቱን ተናግረው ስምምነት ነጥቡ ዋይት ሀውስ እስካሁን የያዘው ነገር ባይኖርም በደፈናው የዩክሬን ማዕድን ሀብት የማጋራት ስምምነት ላይ ዜሌንስኪ ፈቃደኝነታቸውን ማሳየት ገልጸዋል። የዋይት ሀውስ ቃል አቀባይ ካሮሊን ስትናገር አሜሪካ ያወጣችው ወታደራዊ ኢኮኖሚያዊ ድጋፍ የሚል ውልም እንደሚደረግ ገልጸዋል። ዩክሬን የኔቶ አባል እንደማትሆን አስረግጠው ነግረዋቸዋል። የሀገር ጥምረት እንደመሆኑ አሜሪካ ኔቶ ማስገባት እንደምትችል ገልጸው ይሁንና የጠየቀችውን የደህንነት ዋስትና እንደምትሰጥ አስረድተዋል። Subscribe፣ like፣ comment፣ share በማድረግ ድጋፋችሁን አሳዩን። እናመሰግናለን።